إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
ተፍሲር በሼህ መሐመድ ሐሚዲን አብዱሰመድ።
أم لهم نصيب من الملك فإذا لا يؤتون الناس نقيرا. أم يحسدون الناس على ما آتاهم الله من فضله فقد آتينا آل إبراهيم الكتاب والحكمة وآتيناهم ملكا عظيما. فمنهم من آمن به ومنهم من صد عنه وكفى بجهنم سعيرا.
أعوذ بالله من الشيطان الرجيم. أم لهم نصيب من الملك ወይስ ለነሱ ከንግስናው ድርሻ አላቸውን? ፈኢዘን ያኔ ከንግስናው ድርሻ ቢኖራቸው ኖሮ ላ ዩእቱነ ናስ ለሰው አይሰጡም ነበር፣ ነቂረን የተምር ፍሬ ላይ ያለችውን ቀዳዳ የምታህል እንኳ። አም የሕሱዱነ ናስ ይልቁንስ ሰዎችን ይመቀኛሉ። በል የሕሱዱነ ናስ ዓላ ማ አታሁም ላሁ ሚን ፈድሊሂ አላህ ከችሮታቸው በለገሳቸው ላይ። ፈቀድ አተይና አለ ኢብራሂም አልኪታበ ወልሕክመ ለኢብራሂም ቤተሰቦች ኪታብና ጥበብን በእርግጥ ሰጥተናል። ወአተይናሁም ሙልከን ዐዚማ ትልቅ ንግስናንም ሰጥተናቸዋል። ፈሚንሁም ከእነርሱ መካከል አለ መን አመነ ቢሂ በእርሱ ያመነ፣ ወምንሁም መን ሰደ ዐንሁ ከእርሱ ላይ የራቀ ወይም ሰውንም ያሸሸም አለ። ወከፋ ቢጀሃነመ ሰዒራ ከነዲድ እሳት በኩል በጀሃነም ይብቃል። አም ለሁም ነሲቡ ምን አልሙልክ ለእነሱ ከንግስና ድርሻ አላቸው ወይ? ይህን ያህል ለምንድን ነው አላህ እገሌን የሚልከው ነብይነት የሚሰጠው ብለው ተቃራኒ ጎራ ላይ ሲሰለፉ ንግስናው ኑሯቸው ማለትም የአላህ ሙልክ አላህ የሾመውን ሊሽሩ የሚያስችላቸው ኑሮ ነው ወይ? ማን ናቸው እነሱ? ይሄ استفهام إنكاري ይባላል። ጥያቄ ነው። ጥያቄው ግን መልስ ፈልጎ ሳይሆን የሚጠይቀው በጭራሽ የለም ይሄ ነገር ለማለት ነው። ምንም የላቸው እነሱ ራሳቸው መምሉክ ናቸው፣ ባሪያ ናቸው። እንደው አላህ ከንግስናው ላይ የተወሰነ ነገር ቢሰጣቸው ኑሮ ደግሞ ለሌላ አያካፍሉም ነበር፣ ንፉጎች ናቸው። የአላህ ቸርነት ነው እንጂ ሁሉን ያዳረሰው እንደነሱ ቢሆን ላ ዩእቱነ ናሰ ነቂረናል፣ ለሰው ምንም አይሰጡም። ነቂር እንኳ ብትሆን፣ ነቂር ማለት የተምር ፍሬ ላይ ልብ ብላችሁ ካስተዋላችሁ ትንሽ ቀዳዳ አለች። ያችን ቀዳዳ የሚሞላ ነገር እንኳን አይሰጡም። ያ ነገር ተሰጥቶም ዋጋ ያለው እኮ አይደለም። እንኳን ቁም ነገር ያለው ስጦታ ሊሰጡ ቀርቶ ይህንን ያህል እንኳን አይሰጡም፣ ምንም አይሰጡም ማለት ነው። ሌላም አንቀጽ ላይ እንደሚለው ቁል ለው አንቱም ተምሊኩነ ኸዛኢነ ረሕመቲ ረቢ፣ እናንተ የጌታዬ እዝነት መጋዘኑ በእጃችሁ ቢሆን ኖሮ ኢዘን ለአምሰክቱም ያኔ ትቆጥቡ ነበር፣ ትከለክሉ ነበር። ኸሽየተ ልኢንፋቅ ልገሳን በመፍራት አለ። ልገሳን በፍርሃት አይን ነው የሚመለከቱት፣ ያሰጋቸዋል።
ሱብሓነላህ፣ የሚገርም አገላለጽ። خشية الإنفاق ነው። وكان الإنسان قتورا፣ ሰው ሲባል ንፉግ ነው፣ ስስታም ነው። አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ነቢይነትን ሰጥቷል። ለአያሌ አንቢያዎች ሰጥቷል። ማንም ሰው ለምን ብሎ ሊያስቀረው አልቻለም፣ አይችልም። ሰጪው አላህ ስለሆነ ما يفتح الله للناس من رحمة فلا ممسك لها። አላህ ለሰዎች የከፈተውን የራሕመት በር ማንም የሚያቅበው የሚከለክል የለም። أم يحسدون الناس بل يحسدون الناس፣ ይልቁንስ እነሱ ሙልክ ኑሯቸው አይደለም፣ እንደው ይመቀኛሉ። ከኛ ውጭ ያለ ሰው ለምን ተሰጠው ብለው ብቻ ይመቀኛል። ላያስቀሩት። ምቀኛ በሰው እድል ተቃጠል የተባለ ሰው على ما آتاهم الله من فضله፣ አላህ ከችሮታው በሰጣቸው ነገር ነቢዩን ሰለላሁ ዐለይሂ ወሰለም ነቢይነትን ስለሰጣቸው ከፍ አድርጓቸዋል። የሁዶች ደግሞ ነቢይ በመጣ ቁጥር እንደሚሉት ሁሉ የእኛ ስላልሆነ አንቀበለው፣ ከፈለገ አላህ ከቤተ እስራኤል ለምን አላከም አሉ። ከዚያ የተላኩትን አንቢያዎች ሲያስቸግሩ እንዳልኖሩ ሁሉ ማለት ነው። ፈቀድ አተይና አለ ኢብራሂም አልኪታበ ወልሕክማ፣ ኪታብና ጥበብን መስጠት በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተጀመረ አይደለም። ለኢብራሂም ቤተሰቦችም ኪታብ ሰጥተናል፣ ጥበብም ሰጥተናቸዋል። ይህ ብቻ ሳይሆን ታላቅ ንግስናንም ሰጥተናቸዋል። አለ ኢብራሂም በበኒ እስራኤል ውስጥ ያሉ አንቢያዎች በሙሉ ናቸው። አላህ ዐዘ ወጀል ፈበዐተ ላሁ ነቢይነ ሙበሽሪን ወሙንዚሪን ወአንዘለ መዐሁም ልኪታብ እንደሚለው አብሳሪዎችና አስጠንቃቂዎች አድርጎ አስነስቷል። ኪታብም ከነሱ ጋር አውርዷል። ወመን ዩእተ ልሕክመተ ፈቀድ ኡትየ ኸይረን ከሲረን፣ ጥበብም ሰጥቷቸዋል። ጥበብ የተሰጠ ደግሞ ብዙ ኸይር ተለግሷል ማለት ነው። ይህን አድርገናል። ያኔም ቢሆን ግን ምቀኞች እሺ ብለው አልተቀበሉም። ሰዎች ለሁለት መከፈላቸው አልቀረም። ፈሚንሁም መን አመነ ቢሂ፣ ከእነሱ ያመነበት አለ። ወሚንሁም መን ሰደ ዐንሁ መን አዕረደ ዐንሁ፣ ቸል ያለው ወደ ሌላ አቅጣጫ የዞረ፣ ራሱ መዞር ብቻ ሳይሆን ወሰዓ ፊ ሰድ ናሲ ዐንሁ፣ ሰዎችም እንዳይከተሉት ተግቶ ሲሰራ የነበረም አለ። ይሄ ባህሪያቸው ዛሬ ባለው ትውልድ ላይ ብቻ ሳይሆን ወትሮም የነበረ ነው። ነቢይ በመጣ ቁጥር ተመሳሳይ አቋም ይዘው የሚመጡ ከሃዲያን አሉ። አይግረማችሁ እያለ ነው። ታዲያ እነዚህ ምን ይብቃቸው? ወከፋ ቢጀሃነመ ሰዒራ፣ ነዲድ እሳት ነው የሚበቃቸው። ከነሱ አንጻር ደግሞ በጀሃነም ይብቃ ከነዲድ እሳት በኩል አለ። ከጀሃነም በላይ ምንም ቅጣት የለ። ይሄን አዘጋጅቼላችኋለሁ ነው የሚለው። የጀሃነሙ ቅጣት ባህሪው ምን እንደሚመስል ደግሞ በቀጣዩ አንቀጽ የተነትናል።
إن الذين كفروا بآياتنا سوف نصليهم نارا كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب إن الله كان عزيزا حكيما. إن الذين كفروا بآياتنا سوف نصليهم نارا كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب إن الله كان عزيزا حكيما. والذين آمنوا وعملوا الصالحات سندخلهم جنات تجري من تحتها الأنهار خالدين فيها أبدا لهم فيها أزواج مطهرة وندخلهم ظلا ظليلا.
إن الذين كفروا እነዛ የካዱ ሰዎች ቢአያቲና በአንቀጾቻችን የካዱት ሰውፈ ኑስሊሂም ናራን እሳቱን ሳንማግዳቸው አንቀርም። ኩለማ ነድጀት ጅሉዱሁም ቆዳዎቻቸው በበሰሉ ቁጥር በደልናሁም ጅሉደን ገይረሃ ሌሎች ቆዳዎችን እንለውጥላቸዋለን። ሊየዙቁ ልዓዛብ ቅጣቱን እንዲቀምሱ እንዲያጣጥሙት። ኢነላሃ ካነ ዐዚዘን ሐኪማ አላህ ሀያል ጥበበኛ ጌታ ነው። በአንጻሩ ደግሞ ወለዚነ አመኑ ወዐሚሉ ሷሊሓት እነዚያ ያመኑና ደጋግ ስራዎችን የሰሩ ሰኑድኺሉሁም ጀናት ጀነቶች ውስጥ በእርግጥ እናስገባቸዋለን። ተጅሪ ሚን ተሕቲሃ አልአንሃር በስሮቻቸው ጅረቶች የሚፈሱባቸው የሆኑ ኻሊዲነ ፊሃ አበደን በውስጣቸው ለዘላለም ዘውታሪዎች ሆነው ለሁም ፊሃ አዝዋጅ ለነሱ በእርሷ ውስጥ የትዳር ጓዶች አሏቸው። ሙጠሀረቱን ጽዱአን የሆኑ ንጹሃን የሆኑ ወኑድኺሉሁም ظላን ظሊላ ጥላ የሚያጠል በሆነ ጥላ ስር ውስጥ እናስገባቸዋለን አለ። እንግዲህ ካለፈው አንቀጽ እንደተመለከትነው አላሁ ዐዘ ወጀል ወከፋ ቢጀሃነመ ሰዒረን ብሏል። ከነዲድ እሳት በኩል በጀሃነም ይብቃል። ከዛች እሳት የበለጠ ተኳሳ ቅጣት፣ አንገብጋቢና አሳማሚ ቅጣት ከቶም የለ። ያች እሳት ደግሞ የተዘጋጀችው ለከሃዲያኑ ነው እያለ ነው። إن الذين كفروا بالله ورسله وملائكته واليوم الآخر በአላህ በመልእክተኛው በመላእክቱ በመጨረሻው ቀን አኺራ ላይ በሚጠብቃቸው ነገር የካዱቱ ሰዎች ቢአያቲና ሲል እዚያ ውስጥ ገብቷል። አያቱ ውስጥ የሁሉ ስለተነገረ ማለት ነው። አንቀጾቻችንን ያልተቀበሉ ህጋችንን መመሪያችንን ያልተቀበሉ ሰውፈ ኑስሊሂም ወደፊት በእርግጠኝነት ሰውፈ የምትባለው ወደፊትን ታመለክታለች፣ ተሕቂቅም አላት። እናስገባቸዋለን አይቀርም። ይሄ ናረን እሳት ውስጥ ነው የምናስገባቸው። ምን አይነት እሳት? ከብርታቷ የተነሳ ቆዳቸው በስሎ ከሰውነታቸው ላይ ያልቃል። አለቀ ማለት ግን ሞተው ይገላገላሉ ከዚህ በኋላ ማለት አይደለም። ኩለማ ነዲጀት ጅሉዱሁም አላህ ይጠብቀን፣ ቆዳዎቻቸው በበሰሉ ቁጥር ነደው ተቃጥለው አሁንም ቅጣትን የሚያጣጥመው አጥንት ሳይሆን ቆዳ ስለሆነ ሌላ ቆዳ እንለውጥላቸዋለን ይላል። በደልናሁም ጅሉደን ገይረሃ ይታደሳል ቆዳው። ለምን? ሊየዙቁ ልዓዛብ ቅጣቱን እንዲያጣጥሙት እንዲቀምሱት። ሱብሓነላህ። عن عبد الله بن عمر قال إذا أحرقت جلودهم ቡድሉ ጁሉደን ቢደን አምሳል አልቀራጢስ፣ ቆዳዎቻቸው በተቃጠሉ ጊዜ ነጭ የሆኑ ቆዳዎች ወረቀት የመሰሉ አዲስ ቆዳዎችን ይለገሳሉ፣ ለቅጣቱ ሲባል ማለት ነው። እዚህ ላይ ያው ከሰለፎች የተወሩ ብዙ ሪዋያዎች አሉ፣ የቆዳውን አይነት በተመለከተ እንዴት እንደሚፈጠር ፈላሁ አዕለም። በደልናሁም ጅሉደን ገይረሃ ሊየዙቁ ልዓዛብ። በአንጻሩ ደግሞ ለሙእሚኖች ያዘጋጀውን ሲናገር ወለዚነ አመኑ ወዐሚሉ ሷሊሓት፣ እነዚያ ያመኑና ደጋግ ስራዎችን የሰሩ ባሪያዎች ሰኑድኺሉሁም ጀናት፣ እነሱንም በእርግጠኝነት ወደፊት ጀነቶች ውስጥ እናስገባቸዋለን። አይነታቸው የበዛ ኒዕማቸው የማይቆጠር ማለቂያና መቋረጫ የሌለው ላ የብጉነሃ ዐንሃ ሒወለን እንዳለው እጅግ ውብና የተንደላቀቀ ያማረ ኑሮ በጀነት ውስጥ አላህ ይሰጣቸውና ያሞናድላቸዋል። ጀነቲቱ በስሯ ጅረቶች ይፈሳሉ። የማር፣ የወተት፣ የንጹህ ውሃ እና የኸምር አይነቶች ስካር አልባ የሆኑ እርካታ ብቻ የሆኑ የኸምር አይነቶች አሉ። ሚን ኸምሪን ለዘቲን ነው የሚለው። ላ ፊሃ ገውሉን ወላ ሁም ዐንሃ ዩንዘፉን። ራስ ምታት የለ፣ ሆድ ህመም የለ፣ የአእምሮ መሰወር የለ። ለማጣጣምና ለመደሰት ለመርካት ብቻ እንዲጠጡት የተዘጋጀ ደግሞ ኸምር አለ። እንዲህ አይነት ጅረት ያለባቸው ጀነቶች ውስጥ ነው የምናስገባቸዋል። ኑሮውስ ቆንጆ ነበር፣ የደላ ነበር፣ ምን ይደረጋል ሞት አለ ብለው እንዳይሰጉ ደግሞ ኻሊዲነ ፊሃ ዘውታሪዎች ናቸው። መሞት የለ፣ መታመም የለ፣ መሰልቸት እንኳን የለም። ዱንያ ላይ ሰው ተመሳሳይ ኒዕማ ውስጥ ሲኖር ይሰለቻል። ሁሌ ይሄ ነው እንዴ ይላል። እንግዲህ ሌላው ሰው ተመኝቶ የማያገኘውን እያገኘ ማለት ነው። እዚያ ግን በየጊዜው መልኩ እንኳ ተመሳሳይ የሆነው ተቀያይሮ ነው የሚመጣው። ወኡቱ ብሂ ሙተሻቢሃን። ከዚያ ኧረ ይሄን ቅድም ተጠቅሜዋለሁኝ ሌላ የለም ይላል። ቅመሰውማ ذقه يا عبد الله فاللون لونه والطعم غيره። መልኩ ተመሳሳይ ቢሆንም ጣዕሙ የተለያየ ነው። አንድ አይነት መልክ ያለው እንኳን አንድ አይነት ጣዕም የለውም፣ ይታደሳል። የሚገርም ኒዕማ ነው አላህ ያዘጋጀው። በጥቅሉ ነብዩ ሰለላሁ ዐለይሂ ወሰለም ሲነግሩን ፊሃ ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር፣ ሐዲስ አልቁድስ ላይ አዕደድቱ ሊዕባዲ አሳሊሒን ማ ላ ዐይኑን ረአት፣ ለደጋግ ባሪያዎች አዘጋጅቻለሁ አይኖች ያላዩት ጆሮዎች ያልሰሙት በሰው ልቦና ታስቦ የማይታወቅ ልዩ ዝግጅት። ይሄ እንግዲህ የሚበላው የሚጠጣው መኖሪያ ቤቶቹ ናቸው። ትዳር ያስፈልጋል። ወለሁም ፊሃ አዝዋጅ አለ እሱንም ሲናገር የትዳር ጓዶችም አሏቸው። ዘውጅ ማለት ፈርድ ለሚለው ቃል ተቃራኒው ነው። ፈርድ ማለት ነጠላ ማለት single፣ ዘውጅ ማለት ደግሞ ጣምራ ማለት ነው። ስለዚህ ሚስት ማለት አይደለም። ሴት ከሆነች ባል አላት፣ ወንድ ከሆነ ሚስት አለው ማለት ነው። ስለዚህ ዘውጅ ማለት የህይወት ጣምራ ማለት ነው። ሲኖሩ አብሯቸው የሚኖር ክፍተታቸውን የሚሞላ የእርካታ ምንጭ የሆነ የህይወት ጓድም እዛው ጀነት ውስጥ አላቸው። ሙጠሀረቱን አለ ንጹሃን የሆኑ። ብዙዎቹ ሙፈሲሮች ምንድን ነው የሚሉት?
ከወር አበባ፣ ከወሊድ ደም፣ ከተለያዩ ቆሻሻዎች ብሎም ከጎደሎ ባህሪያትና ቆሻሻ ምግባሮች የጸዱ ናቸው ብለው ይፈስራሉ። ይሄ ትክክል ነው። ግን ለሴቶች ብለን ስንፈስረው ነው ይሄ የሚመጣው። ለወንዶች ስንል ሙጠሐረቱን አዝዋጅ ለሚለው ለጀምዕ ስፈት ስለሆነ ችግር የለውም። ካልሆነ ባህሪ ግርጭርጭነት የለውም፣ አይገረፍጣትም፣ አይገለምጣትም። እዚያ ውስጥ የሚኖሩት ሐያት ሁል ጊዜ ደስታ ነው ማለት። ወኑድኺሉሁም ظلا ظሊላ ሙቀትን የሚከላከል ሳይሆን እርካታን የሚያመጣ ጥላ ስር እናስቀምጣቸዋለን። ወላፈንማ የለም እዚህ፣ ብርድም የለም፣ ውርጭ የለም። ስለዚህ ጥላው ለምን አስፈለገ? ለመደሰት። በጀነት ዛፎች ስር ሆነው ይደሰቱባቸዋል ማለት ነው። وقد ثبت في الحديث الصحيح أن النبي صلى الله عليه وآله وسلم قال: إن في الجنة لشجرة يسير الراكب في ظلها 100 عام لا يقطعها، شجرة الخلد. ጀነት ውስጥ አንድ ዛፍ አለች አሉ። እንደ ምሳሌ አንድ በጣም ፈጣን የሆነ ፈረሰኛ በጥላዋ ስር 100 ዓመት ቢሄድ አያዳርሰውም። አጂብ! የአንድ ዛፍ ጥላ 100 ዓመት የሚያስሄድ ከሆነ ምን ያህል ዛፎች ናቸው ያሉት አላህ ነው የሚያውቀው። ውበታቸው፣ አስደሳችነታቸው እዚያው የገባ ነው የሚያየው። አላህ የጀነት ሲያርገን። ናም።
إن الله يأمركم أن تؤدوا الأمانات إلى أهلها وإذا حكمتم بين الناس أن تحكموا بالعدل إن الله نعم ما يعظكم به إن الله كان سميعا بصيرا.
إن الله يأمركم አላህ ያዛችኋል፣ أن تؤدوا الأمانات አደራዎችን እንድታደርሱ፣ إلى أهلها ወደ ባለቤቶቻቸው፣ وإذا حكمتم بين الناس በሰዎች መካከልም ደግሞ ከፈረዳችሁ፣ أن تحكموا بالعدل በፍትህ እንድትፈርዱ አላህ ያዛችኋል። إن الله نعما يعظكم به አላህ በእርሱ የሚገስጻችሁ ነገር ምንኛ ያማረ ነው። إن الله كان سميعا بصيرا አላህ ሰሚና ተመልካች የሆነ ጌታ ነው ይላል። አላህ عز وجل ስለ አማና ነው እዚህ አንቀጽ ላይ እየነገረን ያለው። አማና ማለት ደግሞ ጠቅለል ባለመልኩ የተጣለብህን ኃላፊነት ማንኛውንም የሚያካትት ነው። የዱንያም አማና የዲንም አማና ማለት። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው እንደገለጹልን አድል አማነተ ኢላ መን ኢእተመነከ፣ ለታመነ ሰው ታማኝነቱን መጨረሻው ድረስ አድርስለት፣ አደራውን ተወጣ። ወላ ተኹን መን ኻነከ፣ የከዳህን ግን አትክዳ። አንተም ከዳተኛ እሱም ከዳተኛ ከሆናችሁ የት ላይ ነው ልዩነታችሁ? ሙእሚን ደግሞ በስነ ምግባር ላቅ ያለ ነው መሆን የሚገባው። አማና ማለት ተጅመዑ ጀሚዕ አልአማናት አልዋጅባ ዐለ ልኢንሳን፣ በሰው ላይ በግዳጅነት የተጣሉ አደራዎችን በሙሉ ያካትታል። ከአላህ ሕቁቅ ስንጀምር አምስት አውቃት ሰላት፣ ዘካዎች፣ ከፋራዎች፣ ነዝሮች፣ ጾም አለ፣ ሐጅ አለ፣ ሌሎችም የዒባዳ አይነቶች አላህ በግዳጅ መልኩ የጣለብህ ነገሮች አማና ናቸው። ለሰማይና ለምድር እንዲሁም ለተራራዎች ቀርበው አቅማችን አይደለም ይቅር በለን ብለው የተዋቸው ናቸው። إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها። እኛ አማናዎችን በሰማያት አማናም በሰማያት በምድር እና በተራራዎች ላይ አቀረብናል። የኔን አደራ ተቀበሉ፣ ከፈጸማችሁት ልዩ ሽልማት እሰጣለሁ፣ ካልፈጸማችሁት ግን ትቀጣላችሁ አላቸው። ሽልማቱም ቀርቶብን ቅጣቱ ከቀረልን በቂያችን ነው፣ ይቅር በለን ጌታችን ብለው ፈአበይና አን የሕሚልናሃ ወአሽፈቅነ ሚንሃ ሰጉ ይላል። ሰው ግን አማና ላስረክብህ ነው፣ ከተወጣው ትሸለማለህ፣ እምቢ ካልክ ትቀጣለህ ሲባል አይ ሽልማት ካለ ብቀበል ይሻለኛል አለ። አቅሙን አልመጠነም። ወሐመለሃ ልኢንሳን ኢነሁ ካነ ዘሉመን ጀሁለን ይላል አላህ። በደለኛና አላዋቂ ስለሆነ ሰው ተረከበው። መጨረሻ ግን አልተወጣውም። የአላህ አማና እንግዲህ ዋነኛው ነው ማለት ነው። የባሪያዎቹም አደራ አንድ ሰው ላንተ አደራ እጅህ ላይ ካስቀመጠ ምስጢር ከነገረህ ይሄም አማና ነው። ጓደኛዬ ነው ብሎ የሆነ ነገር ሹክ አለ ወስደህ ለሀገር ለ social media የምታበቃው ከሆነ ኻኢን ትሆናለህ። من أطلعوه على سر فباح به لم يطلعوه على الأسرار ما كان أو ما عاش። አንድ ቀን ምስጢር ነግረኸው የሚያባክንብህ ዘላለም ለእሱ መንገር አያስፈልግም። ስለዚህ አማና ይሄ ነው። ሚስትህ አማና ናት። ነቢዩ صلى الله عليه وسلم استوصوا بالنساء خيرا فإنكم أخذتموهن بأمانة الله ብሏል። በአላህ አማና ነው የተረከባችኋቸው ይላል። ከተወለደችበት ካደገችበት ቤተሰብ መካከል መጥታ አንተ ጋር እንድትኖር على كتاب الله وسنة رسوله ብሎ ኒካህ ሲያደርግልህ ወላጅ አደራውን ተወጥቷል። ከዚህ በኋላ ያንተ አደራ ናት እሷ። ደግሞ ቀልባቸው ቀጭን ነው፣ በትንሽ ነገር ይሰበራል። ነቢዩ صلى الله عليه وسلم በሚገርም አገላለጽ ገልጸዋል። ምንድን ነው ያሉት? رفقك بالقوارير አሉ። ብርሌዎችን ቀስ ብላችሁ ያዙ አሉ። ብርሌ ከተሰበረ አይጠገንም ለማለት ነው። ሴቶች እንደዛ ናቸው። ስለዚህ በጣም እንክብካቤ ያስፈልጋቸዋል። አማና ነው። ባል ለሚስቱ አማና ነው። የእሱን ፍላጎቶች አቅሟ በፈቀደ መልኩ ማሟላት አለበት። ከአቅም በላይ ያለ አላህ ማንንም አላስገደደም። ما جعل الله عليكم في الدين من حرج። لذلك يقول النبي صلى الله عليه وسلم لتؤدن الحقوق إلى أهلها حتى يقتص الله للشاة الجماء من الشاة القرناء። ሐቆችን ሁሉ ለሚገባቸው ማድረስ የግድ አለባቸው። ነገ ትከፍላላችሁ እምቢ ካላችሁ። ለቱአዱነ ማለት ይሄ ነው። ቀንድ አልባዋ ፍየል ከቀንዳማዋ ፍየል እስከምትበቀል ድረስ። ዛሬ እቺ ቀንድ የላትም ብላ ባለቀንዷ አጥቅታት ከሆነ ነገ አላህ Subhanahu Wa Ta'ala ለእሷ ቀንድ ተክሎላት በይ ተበቀይ ይላታል። ከዛ በኋላ ነው ወደ አፈርነት የሚቀየሩት እነሱ። ጀነት ስለማይገቡ ጀሃነምም የሚያስገባቸው ጥፋት ስለሌላቸው ቱራብ ይሆናሉ። ተቀስቅሰው ግን ቂሳሳቸውን ከተወጡ በኋላ ነው። ከሃዲ ያንን ሲያይ يا ليتني كنت ترابا ይላል። እንደዚህ እንደ እንስሳቶቹ ምነው አፈር በሆንኩኝ ይላል። አማና በጣም ሰፊ ነገር ነው። عن عبد الله بن مسعود رضي الله تعالى عنه قال إن الشهادة تكفر كل ذنب إلا الأمانة። ሸሂድነት ሁሉንም ወንጀል ያራግፋል፣ አደራ ብቻ ሲቀር የሰው ሐቅ። يؤتى بالرجل يوم القيامة وإن كان قتل في سبيل الله። የቅያማ ዕለት አንድ ሰው ይቀረባል አላህ ፊት፣ በአላህ መንገድ ሸሂድ ሁኖ እንኳን የተገደለ ቢሆን أد أمانتك፣ በላደራህን ተወጣ ክፈል የሰው ሐቅ ይለዋል።
فيقول وأنى أؤديها وقد ذهبت الدنيا፣ እንዴት አድርጌ ነው የምከፍለው ዱንያ ጠፍቶ እያለ ይላል። የሚገርም አተር ነው ይሄ። فتمثل له الأمانة في قعر جهنم፣ ያቺ አማናይቱ የጀሃነም አዘቅት ውስጥ ምስሏ ይታየዋል። ይወርዳል። እዚህ ተሸክሞ ይዞ ለመውጣት ትከሻው ላይ ያደርግና የሆነ ርቀት ከሄደ በኋላ ትወድቃለች። አሁንም ይወርዳል። እንደዚሁ ውጣ ውረድ ውስጥ እንደ ተንገላታ ይኖራል ጀሃነም ውስጥ አለ። فيهوي إليها فيحملها قال فتنزل عن عاتقه فيهوي إليها። ይሄ አብዱላህ ብን መስዑድ ናቸው የተናገሩት። በራእ ብኑ ዓዚብም صدق أخي ብለዋል። ስለዚህ አማና ሲባል ለጥሩ ሰው ብቻ አይደለም። የእሳቸው ነገር ይከብደኛል ብለህ አንተ ለምታከብረው ሰው ብቻ የምታደርገው አይደለም። ማንም ሰው ቢሆን ሐቅ ካለው ማድረስ ግዴታ ነው። ራስን መጠበቅ አማና ነው። ለምሳሌ ኡበይ ብኑ ከዕብ እንዳሉት هي الأمانة من الأمانة أن المرأة اؤتمنت على فرجها፣ ሴት ልጅ በብልቷ ላይ አደራ ተሰጥቷታል፣ ቦታው እንዳትወድቅ ማለት ነው። ግን በሴት አያጥርም፣ ወንድም ቢሆን ያው ነው። አይናችን አማና ነው። ጆሮአችን፣ ምላሳችን አላህ የማይፈልገውን ነገር እንዳታዳምጥበት፣ አላህ የከለከለውን እንዳታይበት፣ አላህ ወደማይፈልገው እንዳትራመድበት እግርህ አማና ነው። አጠቃላይ ይሄ አማና የሚባለው ነገር ሰፊ ነው፣ ሐያታችንን የሚዳስስ ነገር ነው። ዛሬ ዛሬ ደግሞ የጠፋው አማና ነው። ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል في صحيح مسلم እንደመጣው إن الأمانة نزلت في جذر قلوب الرجال فعلموا من القرآن وعلموا من السنة። በሰዎች ቀልብ ስራ ስር ላይ ነው አማና የምትባለው ያረፈችው፣ እዛ ውስጡ ገብታ ቁርአንን አወቁ፣ ሱናን አወቁ። በኋላ ግን አማና እየጠፋ እየጠፋ ይሄዳል። ቅሪቱ እንደ ቁስል ቀልብ ውስጥ ይቀራል። እዚህ ነበር አማና የነበረው አሁን ተነሳ እንጂ ተብሎ ሱብሃንአላህ። እና إن الله يأمركم أن تؤدوا الأمانات ሲል አማናዎችን በሙሉ ማለት ነው። በጀምዕ ነው ያመጣው። إلى أهلها ወደሚገባው አካል የአላህ አማና ከሆነ ለአላህ ታደርሳለህ፣ ታማኝ ትሆናለህ። የሰው ከሆነ እንደዚሁ። ከአማናዎች መካከል ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን ሰውየው ሌሊት ባለቤቱ ምስጢሯን ታጫውተዋለች፣ እሱም ያጫውታታል። ከዚያ ቀን ይወጣና ፈየዝሀቡ ፈዩፍሺ ሲረሃ የእሷን ምስጢር አደባባይ ላይ ያውለዋል። እንደዚህ እኮ ብላኝ እንዲህ ብያት ይላል። ላ ይሄ ክልክል ነው። ይሄ አያ የወረደበት ሰበብ አለው። ነቢዩ ሰለላሁ ዐለይሂ ወሰለም መካን የከፈቱ ጊዜ የካዕባ ጠባቂ የሚባሉ ቁልፍ የሚይዙ ቤተሰቦች ነበሩ፣ የዓብዱዳር ቤተሰቦች። በዚያን ወቅት ላይ ተረኛው ዑስማን ብኑ ጠልሓ የሚባል ሰው ነው። ካዕባ ሊገቡ ፈለጉ፣ መካን ከፍተው ዑስማንን ጥሩልኝ አሉና ዑስማን መጥቶ ቁልፍ ሰጣቸው። ገቡ። ውስጥ ያሉ አንዳንድ የሽርክ ቅሪቶችን አንስተው አጠፉ። ከዚያም በር ላይ ቆሞ ንግግር አደረጉ። لا إله إلا الله وحده لا شريك له صدق وعده ونصر عبده وهزم الأحزاب وحده። ንግግራቸውን ካደረጉ በኋላ أين عثمان بن طلحة፣ ቁልፍ ተረክበውት አልነበር? የት አለ ዑስማን አሉ። አንዳንድ ሐሽማውያን የእሳቸው ቤተሰቦች ቁልፉ ለእኛ ይሰጠን ብለው ጠይቀው ነበር። ጉዳዩ ግን በአደባባይ እንዲሆን ፈልገው እዚያው ኹጥባ እያደረጉ የት አለ ዑስማን አሉ። ብቻውን ጠርቶ መስጠት ይችላሉ አይደል? የት አለ አሉ። እዚህ ነኝ ያ ረሱላላህ ብሎ ሲመጣ እንካ ቁልፍህን إن الله يأمركم أن تؤدوا الأمانات إلى أهلها፣ አላህ አማናዎችን ወደ ባለቤቶቻቸው እንድታደርሱ ያዛል የሚለውን አንቀጽ አነበቡና خذها خالدة تالدة إلى يوم القيامة፣ ዘላለማዊ እስከ ቅያማ ድረስ አንተው ያዝ ብለው በሱና በቤተሰቦቹ ላይ እንዲሆን አደረጉ። ዛሬ ድረስ የካዕባን ቁልፍ የሚይዙት ሐጀብዮች ናቸው። ሐጀብይ የሚባሉ የበኑ አብድዳር አብደርዮች እነሱ ብቻ ናቸው የሚይዙት። ምክንያቱም ነቢ ስ ሰለም ናቸው ያስረከቡት። ድሮ በጃሂልያ በእጃቸው ነበር፣ አሁንም ይቀጥላል። ሽርኩ ነው የሚወገደው እንጂ አማናው ለሌላ ሰው የሚሰጥ አይደለም። አንተ ይዘህ ቀጥል አሉት። ይሄ ነው ሰበብ ንዙሉ። ግን በአንድ ክስተት የሚወርድ አያ አጠቃላይ የእኛን ህይወት የሚዳስስ ነው የሚሆነው። የቁርአን ባህሪው ይሄ ነው። ቁልፉን ለዑስማን ብን ጠልሓ ስጠው ብሎ አይደለም አያት የሚያወርደው፣ ጁዝእያት ወይም ዝርዝር ነገር ላይ ሳይሆን إن الله يأمركم أيها المؤمنون፣ አጠቃላይ ሙእሚኖች ትታዘዛላችሁ፣ أن تؤدوا الأمانات إلى أهلها፣ አማናን ለባለቤቱ እንድትሰጡ ይላል። ስለዚህ አያው በሆነ ክስተት ሰበብ ቢወርድም መመሪያነቱ ግን በሁሉም ተመሳሳይ ነገሮችና ለሁሉም ሙእሚኖች ነው የሚሆነው ማለት ነው። ወኢዛ ሐከምቱም በይነ ናስ፣ በሰዎች መካከል ደግሞ የምትዳኙ ከሆነ አንተሕኩሙ ቢልዓድል፣ በፍትህ እንድትዳኙ አላህ ያዛቸዋል። ዘመድህ ስለሆነ ለሱ ማድላት ወይም ደግሞ አንተ የምትደግፈው ቡድን ስለሆነ። ዛሬ መቼም ሰው በቡድን ተከፋፍሏል። በዲኑ ውስጥ ራሱ ክፍልፋዮችን ፈጥረዋል። ከዛ የነሱ ቡድን እነሱ የሚደግፉት አካል የሆነ ነገር ካደረገ ስተቱንም ቢሆን ግድ የለም እሱ እንዲህ ነው ብሎ ያሳልፉለታል። ጥሩ ከሆነም የእሱን ነው የሚቀበሉት፣ የሌላውን ደግሞ ሐሰናቱንም ወደ ሰያት ለመቀየር ይሞክራል። ዳኝነት ሲመጣ የሁዲና ሙስሊም ተጋጭቶ ቢመጣ እንግዲህ ሙስሊም ጠላት ተብሎ የሚታሰበው እውነቱ ከይሁዲው ጎን ከሆነ ያለው ለሱ ነው መፍረድ ያለበት። የግለሰቦቹ ማንነት ሳይሆን እውነት ራሷ እውነት ስለሆነች ብቻ ነው ቅድሚያ ሊሰጣት የሚገባው። አልሐቁ አሐቁ አን ዩተበዕ። አላህ ፍትሃዊ ነው። لذلك ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለው ሰረቀት ፋጢመቱ ቢንቱ ሙሐመድን ለቀጣዕቱ የደሃ፣ የሙሐመድ ልጅ ፋጢማ ብትሰርቅ እጇን እቆርጠዋለሁ። የመጨረሻው ነብይ ልጅ መሆኗ ለደካማ ባህሪዋ ሽፋን አይሆንላትም ነው። ወሐሻሃ አን ተስሪቅ፣ ፋጢማ ትሰርቃለች ተብሎ አይደለም፣ ግን ፍትሃዊነታቸው እስከዚህ ድረስ ነው። አንድ መሪ ፍትሃዊ ነው የሚባለው በህጉ የሚያድር ሲሆን ነው አይደል? ህጋችን ቁርአን ነው። ቁርአን በፍትህ ያዛል። ፍትህ ተግባራዊ መሆን አለበት። ኢዛ ሐከም በይነ ናስ ነው ያለው፣ በይነ ልሙእሚኒን አይደለም። لذلك جاء في الحديث إن الله مع الحاكم ما لم يجر فإذا جار وكله الله إلى نفسه። አላህ ከባለስልጣን ጎን ይሆናል አድሎ እስካልሰራ ድረስ። ኃላፊነቱ ስትረከብ የአላህ ድጋፍ አለ ካንተ ጋር። ግን እስከ መቼ ነው? አድሎ እስካልፈጸምክ ድረስ። ፈኢዛ ጃረ ወከለሁ ላሁ ኢላ ነፍሲህ፣ ማድላት የጀመረ ጊዜ አላህ ወደ ራሱ ይተዋል፣ ተወጣው አንተው ይለዋል። ከዚህ የተነሳ ሁሉ ነገር በስጋት ስለሚያዩ ግፋቸው መቆሚያ የለው። ሁሉንም አጠገባቸው ያለው ሁሉ ክፋት የሚያስብ ይመስላቸዋል፣ አቅላቸው ጤነኛ አስተሳሰብ ስለሌለው። ፈየዝሊሙን ቢሐይሱ ላ የንቀጢዑ ዙልም። ይሄ ነው። ግን ይህንን መለማመድ ያለብህ ፍትሃዊነትን ስልጣን ስትይዝ አይደለም፣ በ normal ህይወት ውስጥ በልጆች መካከል ፍትሃዊነት ያስፈልጋል። ትልቁና ትንሹ ሲጣሉ ለትልቁ ወይም ለትንሹ የምታደላ ከሆነ ጉዳዩን ሳታየው ቂም ነው የምታተርፈው። እነሱም መካከል ታጣላቸዋል። ነቢዩላህ ዩሱፍ ዓለይሂ ሰላም አባትየው ይወዷቸዋል በሚል ነው ያን ሁሉ መከራ ያዩት። በተጨባጩ ይሁኗል አልሆነም አላህ ነው የሚያውቀው። ግን ለዩሱፍ ወአኹሁ አሐቡ ኢላ አቢና ሚና አሉ። አባታችን ዩሱፍና ወንድሙን ነው ከኛ አብልጦ የሚወደው፣ እነኚህ ልጆች ከዚህ ካልጠፉ አይሆንም አሉ። ዙልም ሰሩ። በዙልም ሰበብ ዩሱፍ ተንከራተቱ። መጨረሻ ግን ዛሊሞቹን ለማኝ አድርጎ አላህ አመጣ። ዩሱፍን ደግሞ ቀለብ ሰፋሪ አደረገው። ከመበደል መበደል ይሻላል። ሁለቱም መጥፎ ቢሆኑ በመበደልህ የሚደርስብህ ኃጢአት የለም። በመበደልህ ግን አላህ ካንተ በላይ ስላለ ጽፎልህ ይጠብቃል። አልظልሙ ظሉማት የውም አልቂያማ፣ እጥፍ ድርብ ጨለማ ነው። እዚህ ስትዳኝ በትክክል መዳኘት ነው። ኢነ ላህ ኒዕማ የዒዙኩም ብሂ፣ አላህ ምንኛ ያማረ ግሳጼ ነው የሚገስጻችሁ። አማናን አድርሱ፣ በፍትህ ፍረዱ እያለ መምከሩ በእጅጉ ያማረ የሆነ አስተምህሮት ነው። ይሄን ደግሞ ያዘዘው አላህ ምክንያት አለው። ኢነላህ ካነ ሰሚዓን፣ የባሪያዎችን ንግግር ሁሉ ሰሚ ስለሆነ እውነትና ውሸቱን ይለየዋል። ከሌላ አካል መረጃ የሚቀበል አይደለም። በሲረን ተመልካች ስለሆነ ክስተቶችን ሁሉ ስለሚያይ በፍትህ ይፈርዳል። በፍትህ እንድንፈርድም ያዛል። ዙልምን ሲከለክል መጀመሪያ ራሱን ነው የከለከለው። إني حرمت الظلم على نفسي وجعلته محرما بينكم፣ በራሴ ላይ ዙልምም ከልክያለሁ፣ ሐራም አድርጌያለሁ፣ በእናንተ መካከልም እርም አድርጌዋለሁኝ። فلا تظالموا አትበዳደሉ ይላል አላህ سبحانه وتعالى።
يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا.
يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ أطيعوا الله وأطيعوا الرسول ለአላህ ታዘዙ ለመልእክተኛውም ታዘዙ። وأولي الأمر منكم ከእናንተ መሃል የትእዛዝ ባለቤት የሆኑትንም ታዘዟቸው። فإن تنازعتم ከተጋጫችሁ ከተጨቃጨቃችሁ في شيء በአንድ ነገር ላይ فردوه إلى الله والرسول ወደ አላህና ወደ መልእክተኛው መልሱት። إن كنتم تؤمنون بالله واليوم الآخر እውነት በአላህና በመጨረሻው ቀን የምታምኑ ከሆናችሁ ذلك خير ይሄ የተሻለ ነው ለእናንተ፣ وأحسن تأويلا ከመጨረሻም በኩል በእጅጉ ያማረ ነው ይላል። እንግዲህ ባሳለፍነው አንቀጽ ውስጥ አማናን አድርሱ፣ በፍትህ ፍረዱ ብሏል። ይሄ ስልጣን ላይ ያሉ ሰዎችን በይበልጥ ይመለከታል፣ በተለይ ፍርዱ። አሁን ደግሞ ሰፊውን ህዝብ ነው እየመከረ ያለው ታዛዥነትን። ያ አዩሃ አለዚነ አመኑ አጢዑ ላህ፣ በቅድሚያ አማኝ የሆነ ሰው ከማንም በፊት ለአላህ ነው መታዘዝ ያለበት። ለአላህ ታዘዙ፣ ያላችሁን አድርጉ። ይሄ ነው እንግዲህ አማናው አካል ነው። ወአጢዑ ረሱል ለመልእክተኛው ታዘዙ። ምክንያቱም ከአላህ በኩል የእሱን ፍቃድ የእሱን መመሪያ ለማስተማር የተመደቡት ረሱል ናቸውና ማለት ነው። ከዚያ በኋላ ደግሞ የወረደውን መመሪያ በህዝቦች ላይ ተግባራዊ እንዲያደርጉ የተሰጣቸው ኃላፊዎች አሉ፣ ኡመራዎች አሉ፣ ዑለማዎች አሉ። ሁለቱ ናቸው ኡሊል አምር የተባሉት፣ የትእዛዝ ባለቤቶችን ታዘዟል። ዓሊም የሆነ ሰው የአላህን ቁርአን ጠቅሶ የነቢዩን ሱና ጠቅሶ ይሄን አድርጉ ካለ ያን ነገር ማድረግ ግዴታ ይሆናል። አንድ ደግሞ ባለስልጣን የኡመቱን መስለሓ የሚያረጋግጥ ነገር ካዘዘ ዙልም እስካልሆነ ሐራም እስካልሆነ ድረስ ያን ነገር መቀበል ግድ ይሆናል ማለት ነው። እንዲህ አድርጎ ነው የሚያስተሳስረው ዲን الإسلام። ታዲያ የማንግባባበት ነገር ቢሆንስ? ሁሌ የሚያዙት ነገር ብዙ ነው። የማትግባቡበት ነገር በቁርአንና በሱና ይመዘናል። فإن تنازعتم في شيء فردوه إلى الله والرسول፣ ወደ አላህና ወደ መልእክተኛው መልሱት አለ። መመለሻችን እሱ ነው። ይሄን እንግዲህ ማድረግ የኢማን መለኪያም ነው። ለዚህ ብሎ ምን አለ? إن كنتم تؤمنون بالله واليوم الآخر፣ በአላህና በመጨረሻው ቀን የምታምኑ ከሆናችሁ በምትኻለፉበት ጊዜ ወደ አላህና ወደ መልእክተኛው መልሱት አለ። ይሄ ማለት ምንድነው? بإجماع العلماء ወደ ቁርአንና ወደ ሱና መልሱት ማለት ነው። ወደ አላህ መመለስ ማለት አላህ ቁርአን አውርዷል። ወደ ነብዩ ሰለላሁ ዐለይሂ ወሰለም መመለስ ማለት ነብዩ ያስተማሩት ሱና አለ መካከላችን። ወደዛ በመሄድ ፍትህ ማግኘት ይቻላል። ይሄን አንቀበልም የሚሉ ደግሞ ምን እንደሚገጥማቸው በሚቀጥለው አንቀጽ የምናየው ነው። ألم تر إلى الذين يزعمون أنهم آمنوا بما أنزل إليكم وما أنزل من قبلك يريدون أن يتحاكموا إلى الطاغوت አለ። አንተ በወረደው በመልእክተኛው በወረደው እናምናለን ይሉና ወደ ጣጉት መዳኘት ይፈልጋሉ። እነዚህ አማኝ አይደሉም። فلا وربك لا يؤمنون حتى يحكموك فيما شجر بينهم ነው የሚለው። ስለዚህ ኒዛዕ ሲኖር ወዴት ነው የሚሸሸው? ሰው ሁላ የተሻለ ጥቅም ወደሚያገኝበት ነው እየሄደ ያለው። የሚያጋጨንም ቁሳዊ ነገር ነው፣ ዱንያ ነው። የምንፈልገውም የትም ፍጪው ዱቄቱን አንጪው አይነት ነገር ነው። ብቻ እኔ አሸናፊ ሆኜ የምወጣበት ነው የምፈልገው። ሐቅ ይሁን ባጢል ይሁን ይሄ የኢማን ባህሪ አይደለም። ይሄ ንፍቅና ነው። እንደገና ደግሞ አንድ ስልጣን ያለው ሰው ስላዘዘ ብቻ ዝም ብሎ በጭፍኑ መከተልም ያስጠይቃል። ይሄ በእኛ ሸርዕ አይፈቀድም። ስለዚህ አልቀበልም ማለት ግድ ይሆናል ማለት ነው። ይሄ አያ እንደውም ሰበብ ንዙል አለው። ነብዩ ሰለላሁ ዐለይሂ ወሰለም አንድ አንሳሪ የሆነ ሰሓቢ አሚር አድርገው የተወሰኑ ሰዎችን ወደ ዘመቻ ላኳቸው። የተወሰነ ርቀት ከሄዱ በኋላ አሚሩ ተቆጣ። ሲልኳቸው ነብዩ ሰለላሁ ዐለይሂ ወሰለም ያስተላለፉት አደራ ነበር። አሚራችሁን ታዘዙት፣ ሁሌ እንደሚሉት ማለት ነው። አዳምጡት፣ መመሪያውን ተቀበሉ ብለው ስላስተማሩ አሁን ሲበሳጭ ምን አለ? أليس قد أمركم رسول الله صلى الله عليه وسلم أن تطيعوني፣ የአላህ መልእክተኛ እንድትታዘዙኝ አዘዋችሁ የለም አለ። قالوا بلى፣ አዎ እንዴታ አሉ። እንግዲያውስ ማገዶ ሰብስቡልኝ አለ። ማገዶ ሰበሰቡ። አነደደውና ፍሙ የጋለ ጊዜ عزمت عليكم لتدخلنها አላቸው። እንግዲህ ግድ አዝዣችኋለሁ፣ እሳት ግቡ አላቸው። ሰዎቹ ፈራ ተባሉ። እንዳይተው የረሱል ትእዛዝ ነው። አሚሩ ያላችሁን ተቀበሉ ተብሏል። እንዳይፈጽሙ እንዲህ አይነት ክፋት ነብዩ አያዙ። ለመግባት አሰቡና እንግዲህ የአላህ መልእክተኛ አዘውና የሆነው ይሁን ከአኺራው ቅጣት የዱንያው ይሻለናል አሉ። ሙእሚኖች ናቸው ሰዎች ከልባቸው አስመሳይ አይደሉም። ሊያደርጉ ሲሉ አንድ ወጣት ብድግ አለና እኛ እኮ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጠጋ ያልነው እሳቸውን የተከተልነው ከእሳት ለመዳን ነው፣ እዚህም እሳት አንገባም አለ። إنما فررتم إلى رسول الله صلى الله عليه وسلم من النار فلا تعجلوا፣ አትቸኩሉ፣ እዛው ሂደን እሳቸው የፈረዱትን ይፍረዷል። ግቡ ካሏችሁ እዛም ቢሆን እሳት ትገባላችሁ፣ አሁን ግን አይሆንም አላቸው። እንዲሁ እያሉ ቆም ብለው እያሉ እሳቱ ከሰመ። ለካ አሚሩ ቀልደኛ ቢጤም ነበረ። ለመግባት መወሰናቸውን ቢያይ የሚፈቅድላቸው አልነበረም። አልሙሂም ነቢዩ ሰለላሁ ዐለይሂ ወሰለም አሉባት መዲና ሲደርሱ ሰሓቦቹ ይህን ታሪክ ነገሯቸው። ቃለ ለው ደኸልቱሙሃ ማ ኸረጅቱም ሚንሃ አበደን አሏቸው። እዛች እሳት ገብታችሁ ብትገቡ ኖሮ አትወጧትም ነበር። አሚር አዘዘኝ ጣዓተል አሚር ነው ብለህ ህገወጥ ስራ መስራት አላዘዘም እስልምና። ማንኛውንም ነገር ማለት ነው።
إنما الطاعة في المعروف አሉ። ይሄ በቡኻሪና በሙስሊም የተዘገበ ሐዲስ ነው። በሌሎች ሱነኖች ላይ እና ሌሎች መራጂዖች ላይ ይሄ ሰው ሰሓቢዩ አልቀመቱ ብኑ ሙጀዚዝ አልሙድልጂ ይባላል። የላኳቸውም ወደ ሐበሻ አቅጣጫ ነበረ። 300 ሰሓባ ገደማ ነበሩ። ያው ተመልሰዋል። ስለዚህ وإن تنازعتم في شيء فردوه إلى الله والرسول ያለውን ነው የተገበሩት ሰሓቦች። አሁንም ቢሆን ለአሚሮች መታዘዝ ግድ ነው። የምንታዘዛቸው ኸይር በሆነ ነገር ነው። ولذلك قال رسول الله صلى الله عليه وسلم السمع والطاعة على المرء المسلم፣ ሙስሊም በሆነ ሰው ላይ ትእዛዝን መስማትና መታዘዝ አለበት። فيما أحب أو كره وكره፣ የወደደውም ነገር ይሁን የጠላውም እየከበደውም ቢሆን መቀበል አለበት። ما لم يؤمر بمعصية ነው፣ በኃጢአት እስካልታዘዝ ድረስ ነው መስማት ያለበት። فإذا أمر بمعصية فلا سمع ولا طاعة። ማዕሲያ ካዘዘ ግን አላህ ሐራም ያደረገውን ሐላል ሊያደርጉ፣ ሐላል ያደረገውን ሐራም ሊያደርጉ ወይም ደግሞ ሰው ለመዘለም ያዘዙ እንደሆነ ምን አደርጋለሁ የአሚሬ ትእዛዝ ነው ብሎ መተግበር የለም አሉ። እንዲህ አይነት ነገር የለም እስልምና። وفي الصحيحين عن عبادة بن الصامت رضي الله عنه قال بايعنا رسول الله صلى الله عليه وسلم على السمع والطاعة። የአላህን መልእክተኛ ሙባያ አድርገናል፣ ቃል ገብተንላቸዋል ልንታዘዝና ልናዳምጥ፣ في منشطنا ነቃ ስንልም፣ ومكرهنا ሲጫጫንና ስንጠላውም፣ وعسرنا ويسرنا ሲቸግረንም ሲመቸንም እንድንታዘዝ ቃል ገብተናል። وأثرة علينا አድሎ እንኳ ቢደረግብን፣ ማለት እንግዲህ ኃላፊ የሆነው አካል ለአንተ መስጠት የሚገባውን ሳይሰጥ ቢቀር ማለት ነው። አዘውናል። وألا ننازع الأمر أهله፣ አንድ ነገር ደግሞ ባለቤቱን ላንሻማው፣ የእሱ ስራ ከሆነ እዛ ላይ ግድ አንጣ ብለን ላንይዝበት አዘውናል። إلا أن تروا كفرا بواحا፣ ግልጽ የሆነ ኩፍር እስካላያችሁ፣ እዛ አሚር ነኝ የሚለው አካል ላይ ኩፍር እስካላያችኋል። ኩፍር እሳ ከታየ ዞር በልና አልታዘዝም ማለት ይቻላል። عندكم فيه من الله برهان፣ በዛ በኩፍሩ ላይ ከአላህ በኩል ማስረጃ ያላችሁ ከሆነ። ይህም ማዕና የያዙ በጣም ሐዲሶች አሉ፣ በርካታ ሐዲሶች። መታዘዝ ከሌለ አገርም አገር አይሆንም፣ ሰውም ሰላም አይኖርም። መደማመጥ ግድ ነው። ግን ያ የምትታዘዝበት ነገር አላህ የሚጠላው ነገር እስካልሆነ ድረስ ብቻ። አላህ የሚጠላውን ያዘዘ እንደሆነ ልንቀበለው መብት ያለው ማንም አካል የለም አለ። አጢዑ ላህ ወአጢዑ ረሱል ወኡሊል አምሪ ሚንኩም። ኡሉል አምር እነማን ናቸው? የትእዛዝ ባለቤቶች እነማን ናቸው የሚለውን በተመለከተ ቅድም ጠቁም ያለው የበለጠ ለማብራራት ያህል በኡመቱ ላይ አምር ያላቸው ሁለት ክፍሎች አሉ። አንደኛው ስልጣን ያላቸው ሰዎች ናቸው። ህዝብ ሊመሩ አገር ሊመሩ ነው ኃላፊነት የተሰጣቸው። ሊሰሙ፣ ሊከበሩ፣ ሊደመጡ ይገባል። ይሄን ከላይ ስንጠቅሰው የነበረውን መርህ እስካልጣሰ ድረስ። ሁለተኛው ደግሞ አዋቂዎች ናቸው፣ ዑለማዎች ናቸው። ዑለማ ሲባል በዋነኝነት የዲን ዑለማ ነው። ከዛ ውጭ ያለም ሰው በፊልዱ በሙያው ካላዳመጥከው ተጎጂ ትሆናለህ። ሐኪም መድኃኒት ያዝልህና ጧት አንድ ማታ አንድ አለ። አይ ቶሎ ለመሻር ሁለት ሁለቱን ካልክ ምን ትሆናለህ? ሌላ በሽታ ነው የምታመጣው። طاعة أولي الأمر ማለት እንደዚህ ነው። ሸርዑ አስለን የተመጠነ ነገር ነው። فيما أمروكم من طاعة ታዘዟቸው። فإن تنازعتم إن حصل نزاع وشقاق በማንኛውም ነገር ላይ ልዩነት ከተፈጠረ فردوه إلى الله والرسول ወደ አላህ ወደ መልእክተኛው መለሱት፣ إلى الكتاب والسنة። በሌላም አንቀጽ ምን ይላል? وما اختلفتم فيه من شيء فحكمه إلى الله። ከምንም ነገር እናንተ የምትጋጩበት ነገር ካለ ፍርዱ ወደ አላህ ነው መመለስ ያለበት።
አላህ ምን አለ፣ ረሱል ሰለም ምን አሉ ብለን መጠየቅ ነው የሚጠበቅብን ማለት ነው። إن كنتم تؤمنون بالله واليوم الآخر ذلك خير፣ ይሄ ለእናንተ ይበጃችኋል። አላህ ወደ እሱ ሸሪዓ ስላልተዳኛችሁ የሚጎድለው ነገር የለም። እናንተ ግን ትጎዳላችሁ። በመታዘዛችሁ ደግሞ ተጠቃሚዎች እናንተው ናችሁ። ፈዱል ሙናዛዓት፣ ግጭቶችን መፍታት ወደ አላህ ቁርአን፣ ወደ ነቢ ስ ሰለም በመመለስ ነው። ለዛሬም ኸይር ነው፣ ወአሕሰኑ ተእዊለን፣ ለነገም ደግሞ መጨረሻው ያማረ ነው የሚሆነው። አኺራችሁም ያምራል፣ ዱንያችሁም ያምራል ማለት ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت።